ይህ የምትመለከቱት ህፃን ድንጋይ ተሸክሞ ብታዩት ጠጠር ቆጥሮ፣ አፈር ቆፍሮ፣ ድንጋይ ደርድሮ ሊጫወት አይደለም። በአካባቢው ያለው የዘመናት የንጹህ መጠጥ ውሃ አቅርቦት ችግር ለአንዴና ለመጨረሻ ጊዜ ለመፍታት በሚደረግ ዘመቻ የበኩሉንና የአቅሙን አሻራ ለማሳረፍ ቢሆን እንጂ።
ሰይድ አህመድ እባላለሁ።
ሳፋሪኮም አሁን የሳፋሪኮም መስመር ላይ ብትደውል አሁን እዚህ ላይ ማለት ነው አይበላም። ከዚህ ደግሞ ወደዛ ካለ
በገርባ አካባቢዋ ገንደማማ ተብላ በምትጠራው ጎጥ አካባቢ ለረጅም ጊዜ የውሃ ችግር የነበረባት በመሆኑ በማህበረሰቡ ተነሳሽነት በራሱ ጉልበትና ሀብት የውሃ ግንባታ እንደሚታየው እያስገነባ ያለበት ሁኔታ ያለ መሆኑ ነው።
የገርባ ከተማ ገንደይማማ ጎጥ ነዋሪዎች ለውሃ ችግራቸው መፍትሄ ቢሹ በአንድነት መክረው ለድል ፎክረው በራሳቸው ጥረት ችግሩን ሊፈቱት ቆርጠው ተነስተዋል። ለስራው ሲንቀሳቀሱ የተበጀተ ምንም አይነት ገንዘብ ባይኖርም እያንዳንዱ የአካባቢው ነዋሪ ለገንዘቡም ለጉልበቱም ሳይሳሳ የገንዘብ በጀቱንም ለስራው ጉልበቱንም በማዋጣት ግንባታው ተጀመረ። ለራስ ችግር በራስ መፍትሄ ብለው በአጭር ታጥቀው ወኔ ሰንቀው ለዘመናት የውሃን ጠብታ ሳያዩ የደረቁትን ቧንቧዎች በውሃ ለማረስረስ ከውሃ መስመር ዝርጋታ እስከ ግዙፍ ታንከር ግንባታ እያጧጧፉት ይገኛሉ። በአሁኑ ሰዓት ከ5 ኪሎ ሜትር ወይም 5000 ሜትር በላይ የመስመር ዝርጋታው ሙሉ በሙሉ ተጠናቆ የታንከሩም ግንባታ በሚገርም ፍጥነት እየተከወነ ይገኛል።
ይከብዳል።
ታዲያ በዚህ ሁሉ ሂደት የሚያጋጥሙ ችግሮች እና ተግዳሮቶች ቢኖሩም ፋይናንስ እጥረት ደግሞ ዋነኛው ችግራችን ነው ይላል።
ዞሮ ማህበረሰቡ አሁን በጉልበቱም ሀብቱም እየፈሰሰ አቅሙ እያጠረው እየመጣ በመሆኑ በገርባ አካባቢ ተወላጆች እና በውጭም ያለ በግቢም ለዚህ ለንጹህ ውሃ መጠጥ ግንባታ የበኩላችሁን አስተዋጽኦ እንደ ሀገር ተወላጅም የምታደርጉ መሆኑና እንድታደርጉልንም በሚል መልእክቴን አስተላልፋለሁ።
ይከብዳል።
ታዲያ የፋይናንስ እጥረቱ አላራምድ ብሎ ስራው እንዳይጓተትብን ብንሰጋ ለመላው የገርባና አካባቢዋ ነዋሪዎችና ተወላጆች የድጋፍ ጥሪያቸውን ያሰማሉ።
በገርባ በልዩ ጎጥ በገንደ ይማማ የውሃ እጥረት ረጅም ጊዜ አጋጥሞን የነበረ አሁን በህዝቡ በራሱ ተነሳሽነት በራሱ ጊዜ ህዝቡ አዋጥቶ ይህን ችግር እንቀርፋለን ብሎ መስራት የያዘ ህብረተሰብ ነው። ይሄ ህብረተሰብ ደግሞ ድንጋይና ድንጋይ አሸዋ ጠጠር ሳይቀር በሸክም መንገድ ማሰሪያ ብር እጥረት ስለነበረ በሸክም ያቃና ግለሰብ ነው። ይሄም ሆኖ አሁን እዚህ ደረጃ ደርሷል። እዚህ ደረጃ ደርሶ ደግሞ ያለን ሳንቲም ትንሽ አቋርጦን ስለነበረ የገርባ ተወላጅ እንዲሁም የአካባቢ ተወላጅ የሆናችሁ ለዚህ ለውሃ ችግር እጥረቱን እንቀርፋለን የምትሉ የራሳችሁን ተነሳሽነት በጎ አድራጊነት የቻላችሁትን 5 10 እንድትረዱን እንጠይቃለን ከአክብሮት ጋር።
በቻላችሁትና በፈቀዳችሁት ልክ የዚህን ፕሮጀክት የፋይናንስ ችግር በመፍታት ነገ ከሞትን በኋላም የማይቋረጥ ሰደቃ ላይ በመሳተፍና በመነየት እገዛችሁን እንሻለን በማለት ጥሪያቸውን ያሰማሉ።
መቀጠል እንደ እስላምም የንጹህ ውሃ መጠጥ ግንባታው በአጅር አለው በሰላም በመሆኑም ይሄን ግንባታ እየገነባን ባለበት ሰዓት የአቅም ውስንነትም ስላለብን በውጭም በግቢም ያላችሁ ወገኖቻችን ድጋፍ ለምታደርጉ በ0919924851 በሆነ የስልክ ቁጥር ድጋፍ እንድታደርጉልን በአክብሮት እንጠይቃለን።
ለምታደርጉልን ድጋፍ ሁሉ በቅድሚያ እያመሰገንን፣ መርዳት የምትፈልጉ የቅርብም የሩቅም ወንድምና እህቶች ይህንን በጋራ ኮሚቴዎች የተከፈተ አካውንት መጠቀም ትችላላችሁ።
ድጋፍ የምታደርጉ ወንድሞቻችን በውጭም በግቢ ያላችሁ screen ኑ ላይ ባለው account ላይ share እንደምታደርጉ በአክብሮት እንጠይቃለን።